ተመልሰናል። ሀሳብ ላይን ከፋና ሚዲያ ኮርፖሬሽን እየተከታተላችሁ ስለሆነ እናመሰግናለን። ዲጂታል አማራጭ ላይ የምትመለከቱን ደግሞ ሀሳብ አስተያየታችሁን ስለምታሰፍሩልን እናመሰግናለን። እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ ሀባት አብረናችኋለን። የመላው ስርጭትና ስቱዲዮ ባለሙያዎችም እያገዙን ስለሆነ እናመሰግናለን። ሁለተኛው ጉዳያችን ባለፈው ሳምንት የተካሄደና የተለያዩ መገናኛ ብዙኃንን ቀልብ ከሰቀዙ ጉዳዮች መካከል ነው ብለን ያሰብነው የዜጎች ፎረም ነው፣ ወይም ደግሞ በሕዝብ ተወካዮች ምክር ቤት አዘጋጅነት የተካሄደና በጣም በርካታ ምሁራን ወይም ደግሞ ባለድርሻዎች የተሳተፉበት፣ በጣም ጠንከር ያለ ሀሳብ የተለዋወጡበት፣ ክርክሮችን የተመለከትንበትን መድረክ ተመልክተናል። በህዳሴ ግድብ መጀመሩ ደግሞ በጣም የሚያስደስት ይመስለኛል። ምክንያቱም አዎ የሰንደቅ ዓላማ ፕሮጀክታችን ነው ብለን የምናምነው፣ ብሔራዊ ኩራታችን የሆነ፣ ለአመታት ሁሉም ኢትዮጵያዊ የየራሱን አበርክቶ ወይም ደግሞ አሻራ ያሳረፈበት ትልቅ ፕሮጀክት ነው የህዳሴ ግድብና እሱ ላይ መሰረት አድርጎ ነው እንግዲህ የመጀመሪያው የዜጎች ፎረም የተካሄደው። በየወሩ እንደሚካሄድ ተገልጿል። እንደውም ከዛ በፈጠኑ ጊዜ ደግሞ ማካሄድ ቢቻል የበለጠ አሪፍ ነው ብዬ አስባለሁ። እስጢፋኖስ፣ እንዲህ አይነት ጅምሮች ምንድን ነው የሚያመጡልን ፋይዳ? ይህንን ጅምር ደግሞ የበለጠ ማስፋትስ አይቻልም ወይ? የክልል ምክር ቤቶች እየተቀበሉ ይህንን ቢያወርዱት በተለያዩ አደረጃጀቶች ወይም ደግሞ አደረጃጀቶች ስልህ የአስተዳደር እርከን ላይ እንዲህ አይነት የውይይት ልምምዶች ቢኖሩ በጣም በጎ አይሆንም ወይ? ከአመታት በፊት እናስታውሳለን፣ በጠቅላይ ሚኒስትር ጽህፈት ቤት የሚዘጋጅ የአዲስ ወግ ውይይት በጣም በርካታ ሀሳቦች የሚፈልቁበት ነበር። እነሱን ወደ ፖሊሲ ሀሳብነት ማሳደግ፣ ወደ ትግበራ በመውሰድ ረገድ ብዙ ቀርነቶች ሊኖሩን ይችላሉ። እንዲህ አይነት መድረኮች ግን ብዙዎች ወይም ደግሞ የሀሳብ ብዝሃነት እንዲነሳ፣ entertain እንዲደረግ ከማድረግ አንጻር በጣም ትልቅ አበርክቶ አለው። ከምንም በላይ በሀገራዊ ጉዳዮቻችን ላይ ደግሞ ስንመክር ቀላል አይሆንም ፋይዳውና በህዳሴ ግድብ የመጀመሩ አንድምታስ ትልቅ አይደለም ወይ ልልህ?
በጣም ትልቅ ነው። ለውጡ ከለወጣቸውና ለውጡ ካነቃቸው ተቋማት መካከል አንዱ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት እንኳን እንደዚህ ከስራው ውጪ ያሉ ዜጎችን አሳታፊ ስራዎችን መስራት ይቅርና የተሰጠውን መደበኛ ስራ ከዚህ በፊት ይሰራ የነበረበት መንገድ የምናውቀው ነው። ከለውጡ በኋላ የህዝብ ተወካዮች ምክር ቤት በብዙ መልኩ ተለውጧል። ሀሳብ የሚንሸራሸርበት መድረክ ለመሆንም ችሏል ብዬ አስባለሁ። ጉዳዮች ሲጸድቁ ተቃውሞች የሚሰሙበት፣ ፍትጊያ የሚካሄድበት እንደሆነም እንመለከታለን። በተለያየ መልኩ የቋሚ ኮሚቴ ስብሰባዎችም ባለስልጣናትን እየጠራ ተጠያቂ የሚያደርግበት ደረጃም ከበፊቱ አሁን ባለው ሁኔታ ላይ እየጨመረ እንደመጣም ይታያል። ግልጽነትና የተጠያቂነት አሰራርም ያለ ይመስለኛል። እያንዳንዱ የምክር ቤቱ ስብሰባዎች በቀጥታ ስርጭት ይተላለፋሉ።
ቢያንስ በራሱ በህዝብ ተወካዮች ምክር
በህዝብ ተወካዮች ምክር ቤት ገጽ ይተላለፋል። አሁን ደግሞ በኢትዮጵያ ቴሌቪዥን እንደዚሁ ራሱን ችሎ በቻናል ደረጃ ምናምን እየመጣ ነው። Anyway፣ እነዚህ ሁሉ ነገሮች መሆናቸው የምክር ቤቱ ምን ያክል እየተለወጠ እንደመጣ የሚያሳይ ነው። ይሄ ህግ የሚያጸድቃቸው ህጎች ቁጥር መጨመር እና ሌሎች ከዚህ ጋር የተገናኙ ስራዎች እንዳሉ ሆኖ ማለት ነው። አሁን ደግሞ ይሄ የዜጎች ፎረም የሚለውን ነገር ይዞ መጥቷል። ምንድነው የዜጎች ፎረም? በሌሎች ሀገሮች ውስጥ የተለመደ ነው። በተለይ በሆነ ጉዳይ ላይ የዜጎች ድምጽ የሚሰማበት፣ የምሁራን ድምጽ የሚሰማበት፣ የተለየ አመለካከት ያላቸው ሰዎች ድምጽ የሚሰማበት መድረክን መፍጠር ነው። ምክንያቱም ምክር ቤት ውስጥ መግባት የሚቻልበት መንገድ ስለምናውቀው ማለት ነው። ስለዚህ የተጀመረው እንዳልከው ከህዳሴ ግድብ ጋር በተገናኘ ነው። በፕሮግራሙ ላይ ብዙ ምሁራንም ተመራማሪዎችም independent የሆኑ ሰዎችም በተቃውሞም በምናምን ውስጥ የምናውቃቸውም ሰዎች ገብተዋል፣ ተሳትፎበታል። ጥናታዊ ጽሁፎችም ቀርበዋል። በመንግስት ባለስልጣናትም በሌሎች በምሁራንም ቀርበዋል። የህዳሴ ግድብ የዘመናት የኢትዮጵያን ቁጭት የወለደው፣ ለዘመናት ኢትዮጵያውያን ስናስበው የነበረውን ነገር እውን ያደረግንበት ነው ብዬ ነው በግሌ የማምነው። ግድቡ just ግድብ ብቻ የሆነ ውሃ የያዘ እና ይህን ያክል ጊዜ ፈጅቶ የተሰራ ከሚል ትርክትም በላይ ኢትዮጵያውያን አይችሉም፣ ኢትዮጵያውያን እንደዚህ ናቸው፣ ኢትዮጵያውያን አንድ አይደሉም የሚለውን ነገር ሁሉ ከፋፍሎ የኢትዮጵያውያን ከተባበሩ አንድ መሆን እንደሚችሉ፣ ትላንትና አድዋን እንዳመጡት ሁሉ ዛሬም ያለው ትውልድ በጋራ አብሮ ይህንን ነገር መስራት ይችላል የሚለውን ነገር ትርክት ቀያሪ የሆነ ነው።
ትርክት ቀያሪ የሆነ
ስራው ደግሞ ሲሰራ እንደ ቀላል አልተሰራም። ፈተናዎች ነበሩት። ከመጀመሪያው ጊዜ ጀምሮ ፈተናዎች ነበሩ። እነዛ ፈተናዎች ሁለት መልክ ያላቸው ናቸው። ከሀገር ውስጥ የሚመጡ ፈተናዎች ነበሩ፣ ከውጭ የሚመጡ ፈተናዎች ነበሩ። በተለይ ለውጡ ከለወጣቸው፣ ልክ ቅድም ህዝብ ተወካዮች እንዳልነው ለውጡ ምንድነው ከሞት ወደ ህይወት ያመጣው ፕሮጀክት እንደሆነ ይታወቃል። የህዳሴው ግድብ ኢትዮጵያውያን የሰበሰቡት ገንዘብ ከለውጡ በፊት ምን እንደተደረገ፣ ምን አይነት ብክነት ሲፈጸምበት እንደነበረ እናስታውሳለን። ሕፃን አዋቂው፣ ወጣቶች፣ አረጋውያን ሁሉ የተሳተፉበት ሀብት ባክኖ የነበረበት፣ ያ የባከነውን ሀብትና mismanage የተደረገን ፕሮጀክት መልሶ ማቅናት የተቻለበት
ብዙ ዋጋ አስከፍሎናል። እሱ እንደውም በ81 ቢሊዮን ብር አካባቢ ይጠናቀቃል የተባለ ፕሮጀክት ነው በ5 ዓመት ውስጥ አሁን ወደ 140 ቢሊዮንና በላይ።
ስለዚህ difference ኡን ተመልካቾች ማየት ይችላሉ። እንግዲህ ያንን ሁሉ cost ያደረግንበት፣ ከዛ በላይ ደግሞ በተለይ ባለፉት 3-4 ዓመታት እናስታውሳለን። ባለፈው ጠቅላይ ሚኒስትር አብይም ሲያነሱ እንደነበረው እኛም እንደምናውቀው ሲሚንቶና ምናምን እንኳን በመከላከያ ተወጥሮ የሚጓጓዝበት ደፈጣዎች፣ ጦርነቶች፣ እዛ አካባቢ የነበሩ መከራዎችን የምናስታውሳቸው ናቸው። እንግዲህ ይህንን ሁሉ ፈተና አሸንፎ ነው ዛሬ የህዳሴው ግድብ እዚህ ጋር የደረሰው። ይሄ በሀገር ውስጥ የነበረው ነው። በዲፕሎማሲው መስክ ደግሞ እንደዚሁ የህዳሴው ግድብ ብዙ ውጣ ውረዶችን ያለፈ ነው። ግብጾች ኑ ተሰብሰቡ፣ ዛሬ ሰው ነገ ምናምን እንደሚባሉት ባህሪያቸውን እየቀያየሩ ያላደረጉት ነገር እንደሌለ እናስታውሳለን። ጸጥታው ምክር ቤት ስንት ጊዜ ይዘውት እንደሄዱ እናስታውሳለን። እዛ ውስጥ የተደረገውን የዲፕሎማሲ ተጋድሎ እናስታውሳለን። ክቡር ፕሬዚዳንት ታዬ እዛ የኢትዮጵያ ቋሚ ወኪል በነበሩበት ወቅት ያደረጉት እናስታውሳለን። ኢንጂነር ስለሺ ያደረጓቸውን ተጋድሎች እናስታውሳለን። የኢትዮጵያ ዳያስፖራ እዛ ያለው ያደረገውን እናስታውሳለን። ከዛ በኋላ ደግሞ ከዶናልድ ትራምፕ ጋር በተገናኘ አፈንዱት ሁሉ እስከ መባል የደረሰና የህዳሴው ግድብ ሲባል just እንደ ግድብ ብቻ ሳይሆን ኢትዮጵያውያን ብዙ የተፈተንበት፣ ብዙ መከራ ያየንበት፣ ሁሉም በሚችለው ሁሉ የተሳተፈበት ሂደት ነው። እንግዲህ ይሄን ትልቅ ሀብት ወይም ደግሞ የህዳሴ ግድብ አሜሪካውያን ለትውልድ ቅርስ ያስቀምጣሉ ተብሎ ይነገራል ብዙ ጊዜ። ወይም ደግሞ ሀገር ውስጥ ያለውን ነዳጅ አያወጡም፣ ከውጭ ይገዛሉ። ይህን የሚያደርጉት ለምንድን ነው? የሀገር ውስጥ ያለው የተከማቸው ነዳጅ ለትውልድ ቅርስ እንዲሆን ስለሚያስቡ ነው ተብሎ ይገለጻል። ኢትዮጵያውያንም በተለይ ይሄ ትውልድ ለሚቀጥለው ትውልድ ቅርስ ሰርቶ ያለፈ እና ስሙ ለዘላለም ሲጠራ የሚኖር ትውልድ ነው ብዬ ነው የማስበው እኛ ያለንበትም፣ ምክንያቱም እንደ አቅማችን ሁላችንም እዚሁ ስላዋጣን ይሄንን ትልቅ ቅርስና ይሄንን ትልቅ ሀብት እንዴት በቀጠናዊ ትስስር ውስጥ እናምጣው፣ እንዴት ከአፍሪካውያን ጋር እናስተሳስረው የሚል ይዘት ያለው ነው። እንግዲህ ይሄ በህዝብ ተወካዮች ምክር ቤት የተካሄደው ምንድን ነው የዜጎች መድረክ ማለት ነው። እዛ ላይ ብዙ ሀሳቦች ቀርበዋል፣ ብዙ ተነስተዋል። ሁለቱም ብቻ ባነሳ ወይም ደግሞ አንዱን ብቻ ባነሳ ከጊዜ አንጻር ጥሩ ይመስለኛል። ዶክተር ያዕቆብ አርሳኖ ያነሱት ሀሳብ ማለት ነው። ዶክተር ያዕቆብ አርሳኖ በዚህ ግድብ ውስጥ ሌላኛው አርበኛ የምንላቸው ሰው ናቸው። በመደራደር ጥናታዊ ጽሁፎችንም በማቅረብ ማለት ነው። እንደ ሌሎቹ ሁሉም ምስጋና የሚገባቸው እሳቸው ታሪካዊ ሂደቱን ለማሳየት ሞክረዋል። የአባይ ወንዝ ፍትህ አጠቃቀም እንዲሆን የተደረጉ ጥረቶች፣ ቀኝ ገዢዎች ወደ አባይ ሸለቆ የመጡት ከቀኝ ገዢዎች ከመጡ በኋላ ነው ውሎች፣ ስምምነቶች የሚል ነገር የመጣውና ኢትዮጵያ በዚህ ሂደት ውስጥ አንድ ውል ነው የተዋዋለችው። ያም ውል ቀጥታ ከአባይ ጋር የተገናኘ ሳይሆን የኢትዮጵያና የሱዳንን ድንበር ለማካለል በተደረገው የስምምነት አካል እንደነበረ እሱን አንስተው ብቻ ታሪካዊ ሂደቱን በደንብ ለማብራራት ሞክረዋል። የኢትዮጵያ ከህዳሴው ግድብ ጋር በተገናኘ የሄደችበትን ለማንሳት ማለት ነው። ሌላው ያነሱትና ሁላችንም እኛ ኢትዮጵያውያን ዜጎች ልንይዛቸው የሚገቡ ሶስት ነጥቦች አሉ ብዬ አስባለሁ። አንደኛው የኢትዮጵያ ይሄ ሁሉ ግብጾች ሲያደርጉ የነበረውን የዲፕሎማሲ ጫና እንዴት ተቋቋመች ወይም ደግሞ የተቋቋመችበት ሚስጥር ምንድን ነው በሚለው ነገር ላይ ያስቀመጧቸው ማለት ነው። አንደኛው እና ዋነኛው ኢትዮጵያ የታወቀና ግልጽ የሆነ ዲዛይን አቅርባለች። የግድቡ የተሰራው በተሸፋፈነ በምናምን ሳይሆን ግልጽ በሆነ ዲዛይን አቅርባ እና የውሃው የግድቡ የስራ ሂደትም ዝርዝር እቅድን በግልጽ ማቅረቧ አንደኛው የህዳሴን ግድብ ሰርተን ወይም ደግሞ ይደርስብን የነበረውን የዲፕሎማሲ ጫና እንድናሸንፍ አድርጎናል። ሁለተኛው ይሄ የግድቡ ስራ ሂደት በገለልተኛ ኤክስፐርቶች ይታይ የሚል ጥያቄ ከግብጾች ሲመጣ ኢትዮጵያ ካለምንም ማመንታት ፈቃደኛ ሆና ነው እዛ ውስጥ የገባችው። እንደተባለውም ደግሞ ኤክስፐርቶቹ ነገርየውን ሲያዩት ኢትዮጵያ ካለችው ጋር ተመሳሳይ ሆኖ መገኘቱ ሌላው ኢትዮጵያ diplomatically ድል እንድታመጣ ማድረጓ ነው። ሶስተኛው በሶስትዮሽ የሚኒስትሮች ስብሰባ ላይ ግብጾች የሚያነሷቸውን ጥያቄዎች በሙሉ መልስ የሚሰጡ ዲፕሎማቶች የነበሩበት ሁኔታ ስለነበረ ነው። ይሄን እነዚህ ሶስት ነገሮች ናቸው በዋናነት ኢትዮጵያ የህዳሴው ግድብን ለመስራት ይደርሱባት የነበሩ የዲፕሎማሲ ጫናዎችን እንድታሸንፍ ያደረጓት። ስለዚህ እኛ ኢትዮጵያውያን በየትኛውም ዓለም አቀፍ መድረክ ላይ ወጥተን ስንከራከር ግብጾች የሚተርኩት ምንድን ነው? ድርቅ ሊያመጡብን ነው፣ ሊዘጉብን ነው፣ ሊደፍኑብን ነው፣ ወይም ደግሞ የኢትዮጵያ ግድቡን መገንባት በግብጽ ላይ የሚያሳድረው ጫና አለ የሚል ተደጋጋሚ ሀሳብ ሲያነሱ ነበር። ይሄ ፉርሽ እንደሆነ በሶስት መንገድ አሳይተዋል። ዲዛይኑ ቀርቧል፣ እነሱም ያውቁታል፣ ምንም እንደማያደርጋቸው ያውቃሉ። ሁለተኛ ነገር ደግሞ ከግብፅም ከኢትዮጵያም ውጭ የሆኑ ገለልተኛ expert ኦች አጥንተውት ጉዳዩን የህዳሴው ግድብ መገንባት ለኢትዮጵያ ማነው ግብፅ ላይ የሚያሳድረው ተጽዕኖ in general ታችኛው ተፋሰስ ላይ የሚያሳድረው ተጽዕኖ እንደሌለ አንስተዋል። ስለዚህ ኢትዮጵያ የህዳሴውን ግድብ ሰርታ እንድትጨርስ ያደረጋት የዲፕሎማሲ ምስጢር ከነዚህ ውስጥ የሚመጣ ነው። ዶክተር ያዕቆብ ሌላው ያቀረቡት ሀሳብ ምንድን ነው? አሁን ይደርሱብን የነበሩ የዲፕሎማሲ ጫናዎችን፣ የብድር ክልከላዎችን፣ ሌሎች ሌሎች ነገሮችን ሁሉ አሸንፈን ግድቡን ሰርተን ጨርሰን አምስት ዙር ተሞልቶ እያለቀ ያለበት ሁኔታ ነው። ይሄን የግድቡን መጠናቀቅ ተከትሎ ደግሞ ኢትዮጵያ ሌላ ትልቅ ብሔራዊ ጥያቄ አንስታለች። ያም የቀይ ባህር ጉዳይ ነው፣ ወይም ደግሞ የባህር መውጫ ወይም ደግሞ የባህር መዳረሻ ጉዳይ ነው። ስለዚህ እንትን ላይ ያነሳ ነው ወይም ደግሞ የህዳሴው ግድብ ድርድር ላይ ያገኘነውን ልምድ እንዴት በባህር በር ጥያቄ ላይ ደግሞ መድገም እንችላለን የሚል ጉዳይ አንስተዋል። ከዚህ ጋር በተገናኘም ይሄንን ሀብት ይሄንን የህዳሴውን ግድብ እንዴት የባህር በር ጥያቄያችንን ለማስመለስ ልንጠቀምበት እንችላለን በሚለው ጉዳይ ላይ ህዝብ መወያየት አለበት። የተለያዩ think tank ኦች ወይም ደግሞ የሀሳብ ማዕከላት መደራጀት አለባቸው። ከሁሉም በላይ ደግሞ ዩኒቨርሲቲዎች በዚህ ጉዳይ ላይ ኃላፊነት አለባቸው ብለዋል። ስለዚህ እኔም እንደ አንድ ኢትዮጵያዊ፣ እንደ አንድ የዚህም ይሄንን ግድብ ሰርቶ እንደጨረሰ ትውልድ አባል ይሄንን ሰርተን መጨረሳችን አንድ ስኬት ነው። ግን እሱ በራሱ ደግሞ ግብ አይደለም። ይሄ የሚሰጠን energy ነው። ይሄ የሚሰጠን አቅም ነው። ይሄ የሚሰጠን ጉልበት ነው። ይሄን ጉልበታችንን ደግሞ እንዴት ሌሎች ብሔራዊ ጥቅሞቻችንን ለማስከበር ልንጠቀምበት እንችላለን የሚለው ጉዳይ ላይ የህዝብ ተወካዮች ምክር ቤት የጀመረው ምክክር ገንቢ ቢሆንም ይሄ ምክክር ግን የእያንዳንዳችን የዜጎች መሆን አለበት። እኛም ቡናም ስንጠጣ ምንም ልናነሳው ይገባል ብዬ አስባለሁ።
ለዛም ነው ኃላፊነታችን ለመወጣት እየሞከርን ያለ ነው። ወደ ውይይት ጠረጴዛችን ያመጣ ነው። እስጢፋኖስ፣ መጨረሻ አካባቢ ያነሳኸው ከባህር በር ጋር በተገናኘ I think የቀጣዩ ወር የውይይት ማዕከል ቢያደርገው የህዝብ ተወካዮች ምክር ቤት እንዴት በጎ ይሆናል። ምክንያቱም የህዳሴ ግድብን ከጨረስክ እዛ ላይ ደግሞ ትልቅ የመደራደሪያ አቅም መሆን ስለሚችል እዛ ላይ ደግሞ የተለያዩ ሀሳባውያን ምንድነው እይታቸው፣ በምን መልኩ የኢትዮጵያን ብሔራዊ ጥቅሞች ማስከበርና ወደ ባህር በር መድረስ እንችላለን የሚለውን ሀሳብ እንዲያዋጡበት ማደረግ ቢችል የበለጠ አቅም ይሆናል ብዬ አስባለሁ።
አብሮም ስለሚያያዝ
አንዋር፣ ወደ ማጠቃለያው እንሂድና እንዲህ አይነት መድረኮች አሁን እስጢፋኖስ ከህዳሴ ግድብ ጋር ወይም ደግሞ ውይይቱ ከተደረገበት ጋር specific ነጥሎ ለመመልከት ሞክሯል። ግን አንድምታው ላይ ደግሞ ብናወራ በጎ ነው ብዬ አስባለሁ። በተለይ እንዲህ አይነት የጋራ የሆኑ እውነቶችን መፈለግ ላይ፣ የጋራ ጥቅሞቻችን ላይ በጋራ መወያየት፣ ልዩነታችንን አዳራሽ ውስጥ ማሳየትና የመፍትሄ አማራጮቹ እነዚህ ናቸው፣ እኔ የሚታየኝ ይሄኛው ነው ይሄኛው ነው ማለት በጣም ትልቅ ነገር ይመስለኛል። ከምንም በላይ ደግሞ እንዲህ አይነት ውይይቶችን ወደ ተግባር የሚወስዱ አስፈጻሚዎች ደግሞ ያስፈልጋሉ ብዬ አስባለሁ። ከአዳራሽ የሚሻገር መሆን መቻል ስላለበት ማለት ነውና እንዲህ አይነት ልምምዶች በጣም ትልቅ አገራዊ አቅም ይሆናሉ ብዬ አስባለሁ። ትልቅ የፖሊሲ አውጪዎች ምንጭ፣ ለትግበራም ጥሩ መንደርደሪያ ናቸው ብዬ ነው የማምነውና እንዴት መጠቀም እንችላለን? ምን አይነት ምንድን ነው ይሄ ወረት ነው ይዞልን የመጣ ወይም ደግሞ ምን አይነት አቅም መሆን ይችላል የህዝብ ተወካዮች ምክር ቤት የጀመረው የዜጎች ፎረም? ዜናዎችንም ስንመለከት በጣም አከራካሪ ጉዳዮች ሲነሱ ነበርና I think ትንሽ ለተመልካችም ሳቢ ይሆናል። በተጨማሪ በሁለት ክፍል በጣም ዘለግ ያለ ውይይትም በተለያዩ የቴሌቪዥን ጣቢያዎች ስንመለከት ነበር የኛን ጨምሮና እንዲህ አይነት ሀሳቦች ወደ መድረክ መምጣታቸው ትልቅ አይደለም ወይ ሀገራዊ ፋይዳቸው?
በጣም ትልቅ ነው። እንደዚህ አይነት የዜጎች ፎረም I think ሁለት ነገር ያመጣልናል። የመጀመሪያው ቀዳሚው ነገር grand በሆኑ ጉዳዮች ላይ መወያየት መመካከር ጀምረናል ማለት ነው። ይሄ በጣም ቀዳሚው ነገር ነው። የችግሩን መሰረት ካወቅነው ለመፍትሄ ጥሩ መንገድ ሄደናል ብዬ አምናለሁ። Now ትልልቅ የሚባል ጉዳይ national interest በሚባሉ ጉዳዮች ላይ እየተግባባን አይደለም። ሚዲያም አቅም ምሁራንም ማወቅ እየቸገረን ነው። የትኛው ጉዳይ እንደሚቀድም እንደማይቀድም በጣም በጣም ግራ እየተጋባ ነው። Now እንደዚህ አይነት የዜጎች ፎረም ሲኖር ኃላፊነት የሚሰማውም ኃላፊነት የወሰደም ጉዳዩ ላይ ያገባኛል የሚልም ይገባኛል የሚልም የሚሳተፍበት መድረክ ማድረግ ሀገሩ grand በሆኑ ጉዳዮች ላይ ንግግር ጀምረዋል። ይሄ ደግሞ ማለት narration ትርክት ያስቀይራል ወይ ደግሞ ያስተካክላል ብዬ አምናለሁ። ቀዳሚው ነገር እሱ። ሁለተኛው እንደዚህ አይነት ፕሮጀክቶችና እንደዚህ አይነት ውይይቶች የዜጎች ፎረም የፖለቲካ መነሻ እንደሌላቸው ያሳያል። ከዛ ይልቅ የዜጋ የሀገር interest እንዳላቸው ያሳያል ብዬ አምናለሁ። እነዚህ ሁለቱ የዜጎች ፎረም ትልቁ ትሩፋት ናቸው ብዬ አምናለሁ። ለዚህ ነው grand በሚባሉ ጉዳዮች ላይ መቼ ነው መወያየት የምንጀምረው የሚል ክርክር በተደጋጋሚ ሀሳብ ላይ ስናነሳ እንደነበረ እናስታውሳለን። Now ይሄ የዜጎች ፎረም ኃላፊነት የሚሰማውም ከዚህ ውጭም ያለ ጉዳይ ሲገባና ሲጀመር I think narration ለማስተካከያ በጣም ያግዛል። ሁሉም ነገር የፖለቲካ instrument እንዳልሆነም ማሳያ ነው ብዬ አስባለሁ። ምክንያቱም የእኛ ሀገር የፖለቲካ ስሪት ትንሽ ለየት የሚለው እስከዛሬ የመጣንበት ብሔር ላይ በጣም የታሰረ ስለሆነ አልተሳተፍንም፣ አልተጠራንም፣ አልተነገረንም የሚሉ ብዙ ሰዎች ነበሩ፣ ዜጎች ነበሩ። እነሱን ዜጎች ትጠራና የሚያገባቸው የሚገባቸውን ሰዎች ትጠራና ሀገሩ ምን አይነት ሁኔታ ላይ ነው ያለው፣ ሀገሩ ወዴት መሄድ ይፈልጋል፣ መዳረሻው የት ነው፣ ሀገሩ የቱ ጋር ይዳረስ፣ national interest እንደዚህ እየሄደ ነው የሚል ውይይት ከተጀመረ I think መካተት የሚባለው ሁላችንም አለንበት እዚህ ውስጥ እኛን ይመስላል ኢትዮጵያውያን ይመስላል የሚሉ ውይይቶች እየዳበሩ ይሄዳሉ ብዬ አስባለሁ። እናስታውሳለን የ public diplomacy የዚህ አንዱ ሞዴል ነበረ። Publicly diplomacy ተብሎ ብዙ ስራ ተሰርተዋል፣ ብዙም ትርፍ ተገኝተዋል፣ እናስታውሳለን። So አሁን ደግሞ ወደ ዜጋው ስታመጣው የበለጠ ትርፍ ያመጣል። ለምን መሰለ? እንደዚህ አይነት መንገድ በህዝብና በመንግስት መካከል ያለውን ጠንካራ ልዩ የሆነ social contract ያጠናክራል። መንግስት በ national interest ጉዳይ ከዜጋው እንደማይለይ ማረጋገጫ ነው። ዜጋው ከመንግስት ጋር በ national interest ጉዳይ እንደማይለይ ያረጋግጣል። ይሄ ደግሞ social contract ኡን የበለጠ ያጠብቀዋል ብዬ አምናለሁ። እሱ በጣም መሰረታዊ ነው። ሁለተኛው በእኛ ሀገር ላይ ብዙ የምንቸገረው national interest በሚባለው ጉዳይና በ operational interest መካከል ብዙ እንምታታለን። So እንዲህ አይነት ነገር clear ያደርጋል ብዬ አስባለሁ። እዚህ ሁሉ ነገር ስናነሳ እንደዚህ ሁሉ ስንነጋገር ቀደም ብላ ያነሳው የህዳሴ ግድብ ደግሞ በቀዳሚነት ሲመጣ I think የንግግራችን፣ የወሬያችን፣ የሚዲያ መክፈታችን ቀዳሚና ዋነኛ ግብ ተደርጎ መቀመጥ አለበት ብዬ ማምነው ካሁን በኋላ የህዳሴ ግድብ ነው። አንዱ ግብ እሴት አለ values የሚባለው የህዳሴ ግድብ እንደዛ ነው መሆን ያለበት። እንደዛ ካልሆነ narration ማስቀየር አይቻልም። የመጣንበት መንገድ እንደዛ ስላልነበረ፣ ስለዚህ የህዳሴ ግድብን extraordinary leadership ይፈልጋል። የመጣንበት እዚህ ደረጃ የደረስነው በጥሩ leadership ነው አይደል? አሁን ደግሞ በተለያየ መስክ የተሰማራ ሁሉም ስራ መስራት የሚችል ለየት ያለ leadership አሁንም ይፈልጋል በየቦታው። ሁለተኛው የህዳሴ ግድብ መነሻ አድርገን ከዜጋው ጋር ንግግር እያደረግን ነው፣ የዜጎች ፎረም እያካሄድን ነው ማለት ለግብፃውያንም ለምዕራቡም የምታስተላልፈው መልእክት ይለያል። ምክንያቱም message ነው የምትልከው። ግብፃውያንም ኢትዮጵያውያን ዜጎች በሙሉ በዚህ ጉዳይ ላይ ተመሳሳይ ገጽ ነው ያሉት። So እንዴት ነው ካሁን በኋላ approach የምናደርጋቸው የሚል ሌላ መልክ ነው የሚኖራቸው። So እሱ ያስረግጥልናል ብዬ አስባለሁ። ምክንያቱም የአባይ ውሃ እንደ ሀገር ከግብፅ እድሜ ይበልጣል። ስለዚህ እኛም የቱ ጋር ነው ያለነው፣ እንዴት ነው narrate የምናደርገው? እሱ በጣም መሰረታዊ ነገር ነው ብዬ አምናለሁ። የህዳሴ ግድብ ስጠቀልለው ለቀጠናውም ለአፍሪካም ለኢትዮጵያም ተስፋን ነው promote የሚያደርገው። ተስፋ promote መደረግ አለበት። የህዳሴ ግድብ እዚህ ጋር ደረሰ፣ ተጠናቀቀ። ጠዋት ማታ እኮ መብራት ላይመጣ ይችላል። ትራንስፎርመር ራሱ ለመገንባት ብዙ ሂውጅ ነገር ነው የሚመጣው። ነገር ግን ገና እዚህ እንኳን ሳይደርስ ግብጾቹ፣ West ኡ፣ ሀብታሙ ሁሉ እኛ ጋር ነው ያለው። ባለፈው Reform Corner ላይ ስናነሳ ነበር። ቢትኮይን company ዎች ኢትዮጵያ ለመምጣት አሁን ውድድር ጀምረዋል። ምክንያቱም ትልቅ energy ይፈልጋሉ ቢትኮይን የሚሰሩ ሰዎች። ለዚህ ነው ይሄ impact ኡ ትልቅ ነው። ለመደምደም እንዲመቸኝ በጣም አጭር ነገር አመስግኜ መጀመር የምፈልገው የህዳሴ ግድብ ጉዳይ ላይ ሶስት layer አለ ብዬ አምናለሁ። የመጀመሪያው layer ተደራዳሪዎቹ አሉ። እነሱ በጣም ለረጅም ዘመናት እስከማውቀው ድረስ ለረጅም ጊዜ ደሞዝ አይከፈላቸውም፣ ጥበቃ አይደረግላቸውም፣ የተለየ እንክብካቤ እንኳን አይሰጣቸውም። ዓለም ላይ ግን የህዳሴ ግድብ የሚደራደሩት እነሱ ናቸው። ብትሰጣቸው አይፈልጉም። ምክንያቱም independent መሆን አለብን ብለው ያምናሉ። ሁለተኛው panel of expert የሚባል አለ።
ከ100 በላይ የተለያየ ሀገር ላይ ያሉ ኢትዮጵያውያን ተደራዳሪዎች ከግብፅና ከ West ኡ ጋር ተደራድረው ሲወጡ የቸገራቸው ነገር የሚያወሩት panel of expert ላይ ነው። Different attitude ይመጣል፣ experience ይመጣል፣ tackle እንዴት እንደሚደረግ ይታወቃል። ይሄ ጉዳይ ለተከታታይ ዓመታት ስለሄደ ግብጾቹ ቁጭ ብለው በህዳሴ ግድብ ላይ የሚጠይቁትን ጥያቄ ከቅርብ ጊዜ ወዲህ የኢትዮጵያ ተደራዳሪዎች ቀድመው ማወቅ ጀምረዋል። ምክንያቱም ሁለተኛው layer panel of expert ከ100 በላይ አባላት ያሉት ኢትዮጵያውያን አናቃቸውም፣ አይተናቸው አናቅ ይሆናል፣ ግን አሉበት፣ እናመሰግናቸዋለን። ሶስተኛው በጣም በጣም መነሳት አለበት ብዬ የማምነው ተደራዳሪዎቹ ወይ ደግሞ ከ panel of expert ኦቹ አንዱ ሚዲያ ላይ ቃል ከተሳሳትክ፣ ትንሽ ከተዛነፍክ መንግስት እንደዚያ ይጮህብህ ሲጮህ ገጥሞኝ ስለሚያውቅ ነው። ምንም ሳይለኝ መንግስት እነሱ ነው የሚደውሉት። ምን ነካ ቃል ከሆኑ አትረዳው ይሆናል ያ ጉዳይ፣ impact ኡ ግን እነሱ ይገባቸዋል። ለዚህ ነው ጠቅለል ብሎ የመጣንበት መንገድ ቀላል አይደለም። መጨረሻ ላይ እነዚህን ሶስት layer ኦች accept አድርጎ፣ እነዚህን ሶስት layer ኦች ተቀብሎ በጥሩ leadership መምራት የሚችል ደግሞ state ካለን I think ለመሳካት በጣም እየቀረብን ነው ብዬ አምናለሁ። National interest ከፖለቲካ interest ይለያል። እሱም ማረጋገጥ የሚፈልግና የሚችል መንግስት ስላለን ጥሩ መንገድ ላይ ነው ያለ ነው ብዬ አምናለሁ።
ለግንባታው ደግሞ ምንም ሳይዝልና ሳይታክት እያዋጣ እዚህ የደረሰው ሙሉ ኢትዮጵያዊ በጣም መመስገን አለበት ብዬ አስባለሁ። ውይይቱ ላይ የተለያዩ ሀሳቦች ሲነሱ ነበር። በተለይ አሁን ያለው ፈተና ግንባታውን እያጠናቀቅን ነው። በኤሌክትሪክ የማስተሳሰርና ቀጠናዊ ውህደትን የማምጣት የኢትዮጵያ ተነሳሽነት ደግሞ እንዴት ከግብጽ ፈተና እየገጠመው እንደሆነ ሲነሳ ነበር። መሸጥ አለበት የለበትም ኃይል የሚልም ክርክር ነበረ። እንዲህ አይነት ሀሳቦችን ደግሞ በደንብ እየመከሩ የትኛው ያዋጣል የሚለውን መሄድ፣ ምን ማበርከት እችላለሁ የግብፃውያንን የተንሻፈፈ ዲፕሎማሲ ሴራ ከማድረቅ አንጻር የሚለውንም ኢትዮጵያን የቤት ስራ እየወሰዱበት ይሄዳል። በተለይ እዛ ዘርፍ ላይ ያሉ ምሁራን ብዬ አስባለሁ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች ሀሳብ ላይ እየተከታተላችሁ ነው። ስንመለስ በአጭር የምንመለከተውን የውጭ ጉዳይ እናነሳለን። አብራችሁን ቆዩ።